ከተመሰረተ 80 ዓመቱን ሊደፍን ጥቂት ዓመታት ብቻ ነው የቀሩት። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር። ከዚህ አዛውንት ማህበር ታሪክን ማስተማር፣ አንድነትን መስበክ፣ ኢትዮጵያዊነትን ማስረጽ፣ አገርን ከነክብሯ ለትውልድ ማስተላለፍ እንደሚጠበቅ ብዙዎች በተደጋጋሚ ሲናገሩ ይደመጣል። ለመሆኑ ማህበሩ ይህንን ከግንዛቤ አስገብቶ እየሰራ ይሆን? ዛሬ ኢትዮጵያ የአንድነት መሸርሸር ባንዣበበባት ጊዜ አንድ ኃላፊነት እንዳለበት ማህበር ወጣቶች እንዲሰክኑ፣ ስለ አገራቸው ታሪክ፣ ጀግንነትና አንድነት ቆም ብለው እንዲያስቡ ምን እያደረገ ይሆን? እነዚህ ለማህበሩ ከፍተኛ የህዝብ ግንኙነት ባለሙያ ልጅ ኤርሚያስ ተሰማ እርገጤ ያቀረብናቸው ጥያቄዎች ናቸው። እርሳቸውም በየጊዜውም ባይሆን እንዲህ ነገ የሚከበረው የአድዋ ድልን የመሳሰሉ በዓላትና ሌሎችም መሰል አጋጣሚዎችን በምናገኝ ጊዜ እናስተምራለን ብለውናል። በቋሚነት በተከታታይ ለመስራት ግን የአቅም ውስንነት አለብን ሲሉም ነግረውናል።
አሁን እንደነገርኩ ዛሬ ብቻ እጅግ በርካታ ትምህርት ቤቶች አድዋን ከነሱ ጋር ለማክበር ትምህርታዊ መልእክት እንድናስተላልፍ ጠርተውን ነበር። 3 3 4 4 አርበኞችን ከወንዶችም ከሴቶችም እየመደብን በተለያየ አቅጣጫ ልከናል። አቅም በፈቀደ መጠን መንግስት በሚሰጠን ድጎማ 12 ሚሊዮን ብር በኢትዮጵያ ውስጥ ላሉ 14ቱም ቅርንጫፎቻችን በመከፋፈል በህይወት ያሉትን እድሜ የሰጣቸውን አርበኞች እየተጦሩ ይገኛሉ። ነገር ግን እንደዚህ አይነቱን ስራዎች ለመስራት ገንዘብ ስለሚያስፈልግ በተለያየ በቤት ኪራይና በተለያዩ ነገሮች በመገኘት እንደዚህ አይነት ትምህርታዊ ስርጭት እንዲሰራ እያደረግን ነው።
አንድን አገር በኃላፊነት የሚያስተዳድረው መንግስት እንደሆነ ይታወቃል። ታዲያ የኢትዮጵያ መንግስት ዛሬ በተለያየ ውስጣዊ ችግር እየተናጠች ያለችው አገር ትረጋጋ ዘንድ የጥንት አርበኞች ትምህርት፣ ተግሳጽና ምክር የራሱ የሆነ ድርሻ ያለው ተብሎ ይታመናልና አግዙኝ ብሎ ያውቃል ወይ? ይህችን ኢትዮጵያ እንደምትባለው በልጆቿ ታፍራና ተከብራ ትኖር ዘንድ ምን ይበጃል ትላላችሁ ብሎ አማክሯችሁ ያውቃል ወይ ብለን ጠይቀናቸውም ነበር። በ9 ጥይት ተመተው ተርፈው ከ165 ካሚዮን በላይ የጣሊያን ፋሺስት ሰራዊት መርተው ያስደመሰሱት የደጃዝማች ተሰማ እርገጤን አራተኛ ልጅና የማህበሩ ከፍተኛ የህዝብ ግንኙነት ባለሙያ የሆኑትን ልጅ ጀርሚያስን። እርሳቸውም ከቀዳማዊ ኃይለ ሥላሴ ጀምሮ ይህንን ማህበር በአገራዊ ጉዳይ አሳትፎ የሚያውቅ መንግስት የለም ብለውናል።
ተናግሬያለሁ። አሁን ደግሞ አለው ከንጉሰ ነገስቱ ዘመን ጀምሮ በደንብ ያልተያዘ የአርበኞች ቤት፣ በደርግ ዘመን ደግሞ እንደ ፊውዳል ቤት ታይቶ የተበተነና ቤቱ የተወረሰ ቤት፣ አሁን በኢህአዴግ ደግሞ ትንሽ መልክ ይዞ እያለ ለፖለቲካው ሲባል በደንብም አልተያዘ። ክቡር ኦቦ ለማና ዶክተር አብይ አህመድ በዚህ ሰዓት ጥሩ እድል ላይ ነው ያላችሁትና የጥንታዊ ኢትዮጵያ ጀግኖች አርበኞች ያልተደገፈ ቤት ነው። ይህንም ደግሞ ኢትዮጵያን አንድ የሚያደርግ ታሪካዊ ማንነትን ማስተማርና ከፍ ማድረግ ይህን ቤት መታችሁ እንድትደግፉ በዚህ አጋጣሚ ቢሮአችሁ ክፍት እንዲሆን እንጠይቃለን።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ለትውልድ ጠቃሚ ናቸው የተባሉ ሰነዶችን በማሰባሰብ ዘላቂነት ያለው ትምህርት መስጠት እንደሚቻል የሚያሳይ የስራ መመሪያ አዘጋጅቷል። ከመንግስትም የአግዙኝ ጥያቄ ከቀረበ ይህንኑ ነው ወደ ተግባር የምንለውጠው ሲሉም ልጅ ኤርሚያስ ነግረውናል። በማህበሩ ውስጥ በቅድሚያ መጥራት ያለባቸው ጉዳዮች እንዳሉም አልሸሸጉንም።
ቤቱ መጥራት አለበት። ያልጠራ ቤት ነው። መንግስት ላይ እንኳን አልጠራም የሚባለው ነገር እንዳለ ሁሉ ይሄ ቤትም ገና አልጠራም። አሁን ግን አዲሱ 5 ዓመት የጠቅላላ አገር አቀፍ ጉባኤ አመራረጥ ላይ ይጠራል ተብሎ ይታሰባል። ቢያንስ በወር አንድ ጊዜ በእያንዳንዱ ዞን ላይ በመገኘት በትምህርት ሚኒስቴርና በከፍተኛ ትምህርትና ትልቅ ማዕከሎች በካሪኩለም ደረጃ ላይ የተቀረጸ እንደቀደሙት የዘመን አያቶችና አባቶቻችን ኢትዮጵያዊነትን የሚናገር ትክክለኛ የኢትዮጵያ ነብርና አንበሶች እንዳሏት የሚናገር ስርዓተ ትምህርት ተቀርጾ ለትምህርት ሚኒስቴርና ለተለያዩ እንትኖች አካላት እንዲሰራጭ የማድረግ ውዴታ አይደለም ግዴታ እንዲኖርባቸው የማድረግ አቋም የያዘ ምክር ቤት አባሎችን ለመምረጥ በዝግጅት ላይ እንገኛለን።
የሆነሶንና ዘንድሮ የሚከበረውን የአድዋን 123ኛ ዓመትስ ማህበሩ እንዴት ሊሆን አስቦት ሊያሳልፍ ያቀደው ቀጣይ ለልጅ ኤርሚያስ ያቀረብንላቸው ጥያቄ ነበር። ከዛሬ ማምሻው የአድዋ ድልድይ የሻማ መብራት ስነ ስርዓት ጀምሮ እስከ ነገው የመድፍ ተኩስና የምሳ ግብዣ ድረስ የተለያዩ ክንውኖች ይኖሩናል አሉን።
ማህበራትና ቡድኖች በፈቃድ የተፈቀደላቸውና ሌላ ምንም አይነት ጽንፈኝነት የሌላቸው ማህበራት በተመዘገቡት ምዝገባ መሰረት ማህበራቸውን እያሰለፉ ወደ አደባባዩ እንዲዘልቁ ተደርጓል። እንግዲህ ይህን የመሰለ ዝግጅት አለ። ከበዓሉ ስነ ስርዓት በኋላ ክብር እንግዶቹ አበባ ካስቀመጡ በኋላ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ምክትል ፕሬዚዳንት ወይም ተወካዩ ንግግር ካደረጉ በኋላ የሚቀጥለው የተለያዩ ድርጅቶች ባዘጋጁት የምሳ ፕሮግራም ላይ አርበኞችም ሌሎችም በቦታው ላይ ይገኛሉ። እንደገና ከተማው አስተዳደርና የባህል ሚኒስቴር በመስቀል አደባባይ ላይ ከምሳ በኋላ ምሽት ላይ ከፍተኛ ፌስቲቫል አዘጋጅቷል።
የአድዋ ድል በዓል ከአገር ከአህጉር አልፎ በዓለም አቀፍ ደረጃ እንዲከበር ጥያቄዎች እየቀረቡ እንደሚገኙ መረጃዎች ያሳያሉ። ማህበሩም ይህ እውን እንዲሆን እየሰራ እንደሚገኝ ልጅ ኤርሚያስ ነግረውናል። ሀሳባችን እውን እንዲሆን ግን ምሁራን በውጭ የተሰሩ የተጻፉትን ድርሳናት ብቻ ሳይሆን እኛ ጋር ያሉትን ጥሬ ታሪኮች መርምሯቸው ሲሉም ጠይቀዋል።